አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንደምታውቁት የዛሬው debate ኣችን በሁለት ሰው ይሆናል። ያው በክብር እንግዳችንን እንቀበላለን። ወገናችን ፓስተር ጆርጅ ከወንድማችን ኡስታድ አቡ ሄደር ጋር የሚያደርገውን ውይይት ዛሬ አሁን በ2 ሰዓት እንጀምራለን ማለት ነው። የዛሬውን moderator የምታደርግልን እህታችን ሶፊ 88 admin ኣችን ነች። ለእሷ mic ኡን እሰጣታለሁ። ሶፊ፣ mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። መጀመሪያ mic ኤን check ላድርግ። ይሰማል ያ ጀማዓ? ይሰማል? ይሰማል። Okay፣ ጀዛኩሙላህ። Welcome እንግዳችን፣ ለዚህ ቤት በፍቃደኝነት ለውይይት በመምጣትህ በጣም ደስ ብሎናል። Welcome ብለናል። ያው welcome በማለት እህት ወንድሞች ኢንሻአላህ ያው የተለመደውን አበባ ለውድ እንግዳችን ላኩለት። ከኔ ጀምራለሁ ኢንሻአላህ። ቤቱ እንግዲህ ያው መጀመሪያ መነጋገር ያለባቸውን አርዕስት አለ። አርዕስቱም "Is Jesus is God" በሚለው ነው ውይይታቸው እንደተጻፈው ማለት ነው። በዛ ላይ ማብራሪያ ከእንግዳችን 20 ደቂቃ ከኡስታዛችንም 20 ደቂቃ በመሰጠት ሁለቱም ውይይቱን ያው መጀመሪያ ማብራሪያውን ስለ Jesus ጌታነትና ወይም ጌታ አይደለም በሚለው በመረጃ ነው ሁሉንም የምናስተናግደው። በመረጃ ያላቸውን ከተናገሩ በኋላ መጨረሻ ላይ ያው admin የሚወስነው minute አለ ማለት ነው። ከ20 ደቂቃ በኋላ እንደ ሁኔታው ማለት ነው የሚኬድ አለ። ከዛም ጥያቄና መልስ ይሆናል። ጥያቄና መልስ ለጥያቄና መልስ በሚጠያየቁበት ሰዓት፣ ያው እንግዳችን በሚጠየቅበት ሰዓት ጥያቄውን እንደ ጥያቄነቱ መልሱን ይመልሳል ማለት ነው። እንዲሁም ኡስታዛችን በሚጠየቅበት ጥያቄውን እንደ ጥያቄነቱ መልሱን ይመልሳል ማለት ነው ኢንሻአላህ። እና እንግዲህ ኡስታዛችን አቡ ሀይደር mic ወደ mic ኡ ይቅረቡ። እንዲሁም እንግዳችን ጀዛኩሙላህ ኸይር። Mic ከእንግዶቻችን ውጭ ማለት ነው ሌሎች እህት ወንድሞች አዳማጭ እንሆናለን። ጥያቄ ያላችሁ በኋላ ከክርስቲያን ወገኖቻችን ጥያቄ መጠየቅ የሚፈልጉትን ይጠይቃሉ። እንዲሁም ከሙስሊም ወንድሞቻችን መጠየቅ የሚፈልጉትን ይጠይቃሉ። የምናስተናግደው ግን አንድ ከክርስቲያን ወገን አንድ ከሙስሊም ወገን ነው ማለት ነው። ስርዓት እንዲኖረው ማለት ነው የቤቱ ህግ። ጀዛኩሙላህ ኸይር። Mic ኡን ለእንግዳችን እና ለኡስታዝ እለቃለሁ ማለት ነው። Mic free።
ጥያቄ ለመስማት ዝግጁ ነኝ። በዚህ ፕሮግራም ላይ ስለጋበዛችሁኝ አመሰግናችኋለሁ። የእግዚአብሔርን እውነት መጽሐፍ ቅዱስን በተሰጠኝ ችሎታና በተገለጠልኝ መሰረት ላስረዳ ሞክራለሁ። ከመጽሐፍ ቅዱስ ውጭ ግን ሌላ ነገር ልመልስ ፍቃደኛ አይደለሁም። የተወከልኩትም የእግዚአብሔርን ቃል ለመናገር ብቻ ስለሆነ ጥያቄውን ለመቀበል ዝግጁ ነኝ።
ሰላሙ አለይኩም። አንዴ አቡ ከመያዝህ በፊት አንዴ ማብራራት ስለምፈልግ ነው ማለት ነው። Is Jesus is God በሚለው ነው ውይይቱ የሚካሄደው ማለት ነው። ስለዚህ Jesus ጌታ ነው የሚለውን ከመጽሐፍ ቅዱስ ያለዎትን እንደ ትምህርት አድርገው ማለት ነው ለ 20 minute ያስተላልፉልናል ማለት ነው። Is Jesus ጌታ መሆኑን በ Bible ሆት ያለውን ማለት ነው መረጃን በመጥቀስ okay፣ ወገናችን ወጡ እንዴ? እንግዳችን ወጥተዋል? የሉም፣ አይታዩም። እዚህ ጋር admin ኦች ይህን ነገር ብታዩ አይታዩም። Okay፣ ውስፐር ገብተዋልኝ። እዚህ ጋር የሉም፣ የለም እኮ ስማቸው ታች መሰሉኝ። ገብተዋል። ያ ጀማ አንዳንድ አድርጉልኝ። አሉ። Okay፣ እንግዳችን እንግዲህ ያው መጀመሪያ ስናገር maybe ያልተረዳሁት ነገር ካለ አንድ ውይይት በሚደረግበት ሰዓት ስለዛ ውይይት ማለት ነው አንድ አርዕስት ይያዛል። በዛ አርዕስት ላይ ማለት ነው ያለውትን ማብራሪያ በመጽሐፍ ቅዱስ ይናገራሉ ማለት ነው። እየጠቀሱ ጌታ በመሆኑ ይናገራሉ። 20 minute ይያዝሎታል። እንዲሁም ደግሞ ኡስታዝ አቡ ሀይደር ደግሞ 20 minute ይያዝለትና ጌታ ነው ወይም አይደለም በሚለው ደግሞ እሱም ይናገራል ማለት ነው በመረጃ ሁላችሁም። ከዛ በኋላ ነው እንደ ውይይት የሚቀጥለው፣ መልስና ጥያቄ የሚቀጥለው ማለት ነው። ከተረዱኝ ውድ እንግዳችን እንግዲህ እንደዛ ነው ያሰብኩት። አቡ ሀይደር ደግሞ እስኪ ከዚህ ላይ ሀሳብ ካለህም መስጠት ትችላለህ። Just ለሳቸው እንዲብራራላቸው ነው። አቡ ሀይደር አንዴ እጅህን አንሳና please mic ኡን ጨብጠው። Mic free።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ወንድሞች እህቶች ይሰማ ሚን ሶፊ ጀዛኪላ ሽው የተለየ አዲስ ሀሳብ የለኝም። ያው እንደተባለው እናንተ በወሰናችሁት ደቂቃ ውስጥ የገለጻችሁትን ስለ እምነታችን ወይም የመርየም ልጅ ዒሳ ማን እንደሆነ ሁላችንም እናቀርባለን። ከዛ ቀጥሎ ደግሞ ምናልባት 10 ደቂቃ የሚሆን ሌላ ማስተካከያ መሰጠት ካለበት የማስተካከያ ደቂቃዎች አንዱ በተናገረው ላይ ሌላው የሚሰጠው መልስ ይኖራል። ያ ሲያልቅ ደግሞ ተወያዮቹ የተወሰነ ጥያቄና መልስ ካላቸው ተመልካቾቹ ወደ አዳማጮቹ ሄደን እነሱ አንድ ተራ በተራ አንድ ከሙስሊም ወገን ክርስቲያኑን መጠየቅ የሚፈልግ፣ ከክርስቲያኑ ወገን ደግሞ ሙስሊሙን መጠየቅ የሚፈልግ ሰው አንዳንድ ሁለት ሁለት ሶስት ሶስት እያለ በዛ መልክ ሲቀጥል ነው የምናየው። International የሆኑ debate ኦች ሲካሄዱ ምሳሌ ዶክተር ዛኪር ናይክ ከክርስቲያን ወገኖቹ ጋር ሲወያይ በተሰጣቸው ደቂቃ ላይ ርዕሱን ተንተርሰው ያስተምራሉ። ከዛ ቀጥለው ደግሞ የተወሰነ ደቂቃ ተሰጥቷቸው ምላሽ ይሰጣሉ። ከዛ በኋላ ያለው የጥያቄና መልስ ነው የሚሆነው እና በዛ መልክ ነው እኔም የምረዳው። Mic free።
አድማጮቻችን በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን እላለሁ። እንግዲህ ይህንን እድል አግኝቼ የጌታን ኢየሱስ ክርስቶስ ማንነት በማቀው ችሎታ በጥቂቱ ለመግለጥ እሞክራለሁ። በዛሬ የሚያጠቃልል አይመስለኝም በ2 ሰዓት ስለሱ ማንነት መናገር። ሆኖም በሚቀጥሉት ጊዜያት ጌታ ቢፈቅድና ነገሩ የሚጥም ከሆነ መቀጠል እንችላለን። ስለዚህ ኢየሱስ ክርስቶስ ማን ነው የሚለው ጥያቄ አሁን የተጀመረ አይደለም። ጌታ ኢየሱስ ክርስቶስ በነበረበት ዘመን ራሱ የጠየቀውም ጥያቄ ነው። እኔ ማን እንደሆንኩ ሰዎች ምን ይላሉ ብሎ ሐዋርያቶቹን በጠየቀ ጊዜ ሐዋርያቶች ሰዎች የሚሉትን አንዳንድ አስተያየት ሰጡ። እናንተስ ማን ትሉኛላችሁ ብሎ የጠየቀበት ጊዜ ነበረ። ስለዚህ አሁንም ቢሆን ክርስቶስ ማን እንደሆነ ትልቅ ጥያቄ በሰው አእምሮ የጨመረ ይመስለኛል። ምክንያቱም አምላክነቱ ስላለ በአምላክነቱም ደግሞ ስለምናምን የሰውን ልጅ ወደ እውነት ለማምጣት ስለፈለገ ሁልጊዜ ሰዎች ይህን ጥያቄ እንዲጠይቁና ማንነቱን ተረድተው ወደ ማንነቱ እንዲመጡ ስለሚፈልግ ይህንን በሰው አእምሮ ውስጥ እንደሚጨምር አምናለሁ። ስለዚህ እንደዚህ ብዬ ልጀምር እፈልጋለሁ። የኢየሱስ ክርስቶስ ሰው መሆን በሚለው መግቢያ ልስጠውና ብዙ ሰዎች ኢየሱስ በእርግጥ ሰው መሆኑን ከመቀበል ይልቅ መለኮትነቱን መቀበል ይቀላቸዋል። እንዴት እግዚአብሔር ሰው ሊሆን ይችላል? ደግሞም እግዚአብሔር ሰው ሊሆን ይችላልን? ደግሞስ እግዚአብሔር እንዴት ይቆያል? ሚስጥርስ ቢመስል እንኳን ይህ ግን ሰው መሆን የሚፈልገው ቃል ተስዕጎ የሚለው ቃል አሁን እንመለከተዋለን። ተስጎ የሚለውን ቃል ስንመለከት ክርስቶስ ስጋ ሆነ ማለታችን ነው። ስጋ ሆነ ማለታችን ነው። ኢየሱስ በተስጎ አማካኝነት የእግዚአብሔር ልጅ መሆኑን ወደ ምድር መምጣቱን መጽሐፍ ቅዱስ ቁልጭ አድርጎ ማስረጃዎች ይሰጠናል። ኢየሱስ ክርስቶስን የታወቅከው ብትሉኝ ኢየሱስ ክርስቶስን ያወቅኩት መጽሐፍ ቅዱስ ውስጥ ነው። መሐመድን የታወቃችሁት ብላችሁ መሐመድን ያወቃችሁት በቁርአን ውስጥ ነው። እንደዚሁም እናንተም መጽሐፍ ቁርአናችሁን እንደምታምኑ እኛም ደግሞ መጽሐፍ ቅዱሳችንን እናምናለን።
ስለዚህ መጽሐፍ ቅዱሳችን የሚለውን ስለ ክርስቶስ ማንነት ለመግለጥ ፈቃደኛ በመሆኔ እዚህ እናንተ ጋር ቀርቤያለሁ። የኢየሱስ ክርስቶስ መለኮትነትን በሚመለከት መጀመሪያ ቅድመ ህልወቱን ብናገር ደስ ይለኛል። ኢየሱስ ስጋ ለብሶ ሰው ከመሆኑ በፊት ሕያው ነበረ ይላል የእግዚአብሔር ቃል። ዮሐንስ ምዕራፍ 1 ከ1 እስከ 2 ወይንም ቁጥር 14 ላይ እዛው ብትመለከቱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ይልና ከ1 እስከ 2 ስትመለከቱ እንደገና ደግሞ ቃል ስጋ ሆነ በመካከላችንም አደረ፣ እኛም ጸጋና እውነትን ተሞልተን ከአባቱ ዘንድ የመጣውን አንድያ ልጁን ክቡር አየን ይላል። ዮሐንስ 1:30 ላይ ደግሞ ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቅ እርሱ ታላቅ መሆኑን ዮሐንስ መጥምቁ ነው ይሄንን የሚናገረው። ከሱ በኋላ እንደሚመጣ ዮሐንስ መጥምቁ ከክርስቶስ በፊት እንደተወለደ እናውቃለን። ከሱ በኋላ የሚመጣውን ኢየሱስ ክርስቶስን ሲገልጥ እናያለን። ዮሐንስ 6:38 ላይ ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን የእርሱን ፍቃድ ለመፈጸም ነው ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 6:38 ላይ ይገልጻል። እንደዚህ ዮሐንስ ምዕራፍ 17 ቁጥር 5 ላይ ደግሞ እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር ከነበረኝ ክብር ከአንተ ዘንድ አክብረኝ ብሎ በእግዚአብሔር ዘንድ እንደነበረ ቀድሞም እንደነበረ ቀድሞ ህልውናውን እነዚህ ጥቅሶች ያሳዩናል። ሌላው ደግሞ ዘላለማዊ መሆኑን ይነግሩናል። ወደ ሁለተኛው አርዕስት ላይ ልምጣና ዘላለማዊ ኢየሱስ ክርስቶስ ከመሆኑ ዘላለማዊ መሆኑን ኢሳይያስ ምዕራፍ ብትመለከቱ የእግዚአብሔር ቃል እንደዚህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት የለውም ይላል፣ ብዛቱ ፍጻሜ የለውም። ካሁን ጀምሮ እስከ ዘላለም መንግስቱ በፍትህና በጽድቅ ይመሰርታል ብሎ ስለ ጌታ ኢየሱስ ክርስቶስ ዘላለማዊነቱንም ይገልጻል። ዘላለማዊ ስንል እንግዲህ ያለ እግዚአብሔር ዘላለማዊ የለም። ጌታ ኢየሱስ ክርስቶስም በዘላለማዊነት ስፍራ ሲያስቀምጠው ከአባቱ ጋር አንድ እንደሆነ ይገልጥልናል። ዮሐንስ 8:58 ደግሞ ኢየሱስ እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ ነኝ አላቸው። አብርሃም ከመወለዱ እንዳውም ምን አሉት? አንተ 50 ዓመት እንኳን ያልሞላ እንዴት ከአብርሃም በፊት አለህ ብለው ይጠይቁት ነበረ፣ መልስ ይሰጡት ነበረ። እና ኢየሱስ ክርስቶስ ታዲያ ዘላለማዊነቱ ሲናገር ከአብርሃም በፊትም እንደነበረ ይገልጻል። እዚህ ጋር እንደገና ዕብራውያን 13:8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ይላል። ትላንትናም ዛሬም ለዘላለም ያው ነው ብሎ የዘላለምነቱን ይገልጻል። ራእይ ምዕራፍ 22 የመጨረሻው መጽሐፋችን 22 ቁጥር 13 ደግሞ አልፋና ኦሜጋ ፊተኛና ኋለኛ መጀመሪያና መጨረሻ እኔ ነኝ ብሎ ዘላለማዊነቱን ይገልጽልናል። መለኮታዊ ባህሪውን ደግሞ ስንመለከት መለኮታዊ ባህሪው ኢየሱስ ፍጹም መለኮት እንደሆነ ያመለክተናል። ኢየሱስና አብ በባህሪ አንድ ናቸው እና ዮሐንስ 10:30 ላይ ምን አለ? እኔና አብ አንድ ነን አለ። ይህ እንግዲህ ከክርስቶስ የወጣ ከአንደበት የወጣ ቃል ነው። ኢየሱስ ፍጹም አምላክ የነበረና ሁሉም መለኮታዊ ባህሪ የያዘ ነው ብለን እናምናለን። መጽሐፍ ቅዱስ ይህንን ይገልጽልናል። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊልቅ እንደማይገባ አድርጎ አልቆጠረም ይላል። አልቆጠረም እንጂ ከአባቱ ጋር ትክክል እኩል እንደሆነ ይገልጻል። ቆሎሳይስ 1:15 ደግሞ እርሱ የማይታይ አምላክ አምሳል ነው፣ ከፍጥረት ሁሉ በፊት ብኩር ነው ይለዋል። ቆሎሳይስ 2:9 ላይ እንደገና የመለኮት ሙላት ሁሉ በአካል በእርሱ ይኖራል ብሎ እንደገና ይገልጻል። ዕብራውያን 1:2 ደግሞ በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረ በልጁ ለኛ ተናገረን ይላል።
ይሄ እንግዲህ መለኮታዊ የእግዚአብሔርን ባህሪዎችን ያሳየናል። በኢየሱስ ክርስቶስ ውስጥ የነበሩትን ኢየሱስ የሥላሴ አብይ አካል ሆኖ ተገልጧል፣ ደግሞ ተጠቅሷል። ማቴዎስ 28:19 ላይ ስለዚህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ይሄንን ኢየሱስ ክርስቶስ አብይ አካል ከሥላሴ አንዱ መሆኑን ይገልጻል። ሁለተኛ ቆሮንቶስ ምዕራፍ 13:14 ላይ ደግሞ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁንና ይላል። አንድነታቸውን በአብ በወልድ ጋር አንድነት መሆናቸውንም ይህ ክፍል ይጠቅስልናል። ኢየሱስ እግዚአብሔር ብቻ ያለውን መለኮታዊ ባህሪ አሳይቷል። ኢየሱስ እግዚአብሔር ያለውን መለኮታዊ ባህሪ አሳይቷል። ማንም ይህንን ባህሪ ከኢየሱስ ክርስቶስ በስተቀር ያሳየ አምላክ የለም በዚህ ምድር ላይ። ሌላው ደግሞ ሉቃስ 8:22 እስከ 25 ማየት ትችላላችሁ። ሁሉን ቻይ ነው ክርስቶስ። ክርስቶስ ማዕበልን ጸጥ አደረገ። ማንም ተፈጣሪ ሰው ማዕበልን ጸጥ ያደረገ፣ ተፈጥሮን የተቆጣጠረ ተሰምቶም ተወርቶም እስከ ዛሬም አልታየም አይታይምም ለወደፊት። እሱ ግን ይሄ ከተፈጥሮ እንኳን በላይ እንደሆነ እግዚአብሔር ብቻ ማድረግ የሚችለውን ሲያደርግ እናያለን። ሁሉን አዋቂም ነበረ ክርስቶስ። በሰው ውስጥ ያለውን ያውቅ ነበረ። ገና ሰዎች ሳይናገሩ በፊት ምን ማለት እንደፈለጉ ምን እንዳሰቡ የሚያውቅና የሚናገር አምላክ ነው። ዮሐንስ 2:24 እስከ 25 ብታነቡ ኢየሱስ ግን ሰውን ሁሉ ስለሚያውቅ አይታመንባቸውም ነበረ። በሰው ውስጥ ያለውን ያውቅ ስለነበረ ማንም ስለ ሰው እንዲመሰክረት አያስፈልግም ነበር ብሎ መጽሐፍ ቅዱሳችን ግልጥ አድርጎ የመለኮት ባህሪውን ይገልጥልናል። በሁሉም ስፍራ ይገኝ ነበረ ክርስቶስ። ህልውናውን በዚህ እግዚአብሔርን ያሳየናል። በዮሐንስ 1:48 እስከ 49 ናትናኤል የሚባል ወደ ክርስቶስ በመጣ ጊዜ እንዴት አወከኝ ይለዋል። ናትናኤልን ብሎ ሲጠራው እንዴት አወከኝ ብሎ ሲጠይቀው ኢየሱስ ከበለስ ስፍራ ስር ሳለህ ገና ፊልጶስ ሳይጠራ አየሁህ ሲል መለሰለት። ናትናኤልም መልሶ ረቢ አንተ የእግዚአብሔር ልጅ ነህ፣ አንተ እስራኤል ንጉሥ ነህ ብሎ አለው። እንግዲህ ገና ሳያየው በሌላ ስፍራ እያለ የተቀመጠበትን ስፍራ በሁሉ ቦታ ማየት የሚችል አምላክ መሆኑን ስላረጋገጠለት ናትናኤል ረቢ አንተ የእግዚአብሔር ልጅ ነህ የእስራኤልም ንጉሥ ነህ ብሎ ሲመሰክርና ሲያረጋግጥ እንመለከታለን። ማቴዎስ 8 ብትመለከቱ ከ5 እስከ 13 የመቶ አለቃው ልጅ ታሞ በነበረበት ጊዜ መቶ አለቃው ምን ይለዋል? አምላክነቱን ሁሉን ቻይነቱን በሁሉ ቦታ መገኘት እንደሚችል የተረዳ መቶ አለቃ ነበረና መጥቼ ልጅን እፈውስልሃለሁ ሲለው ነው ቃል ብቻ ተናገር አለው። ቃል ተተናገርክ ልጄ ይፈወሳል፣ እዚህ ሆነህ በቤቴ ያለው ልጄ ይፈወሳል ብሎ እንዳለው በእውነትም ክርስቶስ ያንን እምነቱን አይቶ በጣም አደነቀ ይላል ጌታ ኢየሱስ ክርስቶስ። ሁለት ቦታ ነው ኢየሱስ ክርስቶስ ሲደነቅ የምናየው። የሚያስደንቀው ደግሞ እምነት ነው። እምነት ያላቸውን ሲያይ ይደነቃል። እምነት የሌላቸውም ደግሞ ሲመለከት ይደነቃል። በሌላ ተደንቆ አያውቅም። ምክንያቱም ሁሉን የፈጠረ አምላክ ስለሆነ እሱም። ስለዚህ እንግዲህ አለመለወጡንም ቅድም እንደነገርኳቸው ዕብራውያን 13:8 ላይ ፍጹም ነው፣ ትላንትም ዛሬም ለዘላለም። ይህ የእግዚአብሔር ባህሪ ነው። እግዚአብሔር የማይለወጥ ሁልጊዜ ያለ ነው እግዚአብሔር። እሺ፣ ሕይወት ደግሞ በክርስቶስ ውስጥ ነበረ። የዮሐንስ ምዕራፍ 26 ላይ አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ሰጥቶኛልና ይላል። ራሱም ሕይወት እንደነበረው የእግዚአብሔር ሕይወት እንደነበረው ራሱ ክርስቶስ ሲመሰክር እንመለከታለን። ኢየሱስ እግዚአብሔር ብቻ ማድረግ የሚችለውን ነገር አድርጓል። ስትመለከቱ ሰው ያላደረገውን እግዚአብሔር ያደረገውን ብቻ ሲያደርግ ተመልክተናል። ለምሳሌ በውሃ ላይ ተራምዷል። ተፈጥሮን በቁጥጥሩ ስር ያደረገ ነው። በውሃ ላይ የተራመደ ከኢየሱስ ክርስቶስ በስተቀር ሌላ አምላክ የለም። እስከ ዛሬ ተወርቶ የማይታወቅ በተረትም የለ በታሪክም የለ። ኢየሱስ ክርስቶስ ግን ሕያው አምላክ በባህር ላይ ተራምዶ መጥቷል። ማርቆስ ምዕራፍ 6 ከ47 እስከ 51 ማንበብ ትችላላችሁ። ኢየሱስ እውር ሆኖ የተወለደውን ፈውሶታል። ማንም እውር ሆኖ የተወለደ ሲፈውስ አይተን አናቅም። ኢየሱስ ክርስቶስ ግን ይህን ሰው በዮሐንስ ምዕራፍ 9 ከ1 እስከ 7 ብታነቡ እውር የሆነውን ሰውዬ ገና ከእናቱ ማህፀን የእግዚአብሔር ክብር እንዲገለጥበት ሲፈውሰው እናያለን። ኃጢአት ነው፣ በኃጢአት ነው ወይ ይሄ ሰውዬ እንደዚህ ሆነ ሲሉት ነው የእግዚአብሔር ክብር ይገለጥበት ዘንድ ነው ብሎ ሰውየውን አይኑን እንደፈወሰ እናያለን። ኢየሱስ ሙታንን አስነስቷል። ሉቃስ 7 ከ11 እስከ 15 ብትመለከቱ ሙታንን ሲያስነሳ እናያለን። እንደዚሁም ደግሞ ኢየሱስ ኃጢአትን ይቅር ብሏል። ማንም ያለ እግዚአብሔር ኃጢአትን ይቅር የሚል ባለስልጣን የለም። በማቴዎስ ምዕራፍ 9 ከ1 እስከ 7 ግን ኃጢአትን ይቅር እንዲባል እንዲል ስልጣን እንደተሰጠው ከአብ ዘንድ ኢየሱስ ክርስቶስ ይህንን ሲገልጥ እንመለከታለን። እነዚህ እንግዲህ የኢየሱስ ክርስቶስ መለኮትነቱን፣ እግዚአብሔርን መምሰሉን፣ ባህሪውን የሚያጠቃልሉ አጠር ባለ መንገድ ያቀረብኩላችሁ ይመስለኛል። ምን ያህል ደቂቃ እንደቀረኝም አላቅም። ሌላም መጨመር ካስፈለገ ለመጨመር እችላለሁ። ብዙ የክርስቶስ ሁኔታዎች አሉ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እንደመጣ ወደዚህ ዓለም እናውቃለን። አራት ወንጌላት ይህንን ነው የሚመሰክሩት። ማቴዎስም ወንጌል ኢየሱስ ክርስቶስን እንደ ንጉሥ አድርጎ ያቀርበዋል። ምክንያቱም የእስራኤል ሕዝብ ንጉሥ ይጠብቁ ነበረ። ማቴዎስ የተጻፈው ለእስራኤላውያኖች ስለነበረ ንጉሥ ስለሚጠብቁ በንጉሥ መልክ ያቀርበዋል። ማርቆስ ደግሞ ለሮማውያን ስለተጻፈ አገልጋይ አድርጎ ያቀርበዋል፣ ወይ እንደ በሬ አድርጎ ያቀርበዋል። ሉቃስ ደግሞ ለግሪኮች ነበር የተጻፈው፣ ስለዚህ ፍጹም ሰው አድርጎ ያቀርበዋል። ዮሐንስ ደግሞ ለዓለም ሕዝብ ሁሉ ስለተጻፈ መለኮት ወይም divine አድርጎ ያቀርበውና አምላክነቱን የሚገልጥ እሱ ነው። በዛ ላይ ያንን ማየት እንችላለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ድንቅና ግሩም በሆነ መንገድ ሊናገር የፈለገውን ነገር ሲናገር ማየት በጣም ደስ ይላል። እነዚህን ነገሮች እንግዲህ ለማወቅ ያህል እንድታውቁ ለመገንዘብ ያህል ያወቃችሁትን ደግሞ እንድታስቡት ያህል እንጂ ለክርክር የገጠምኩኝ አይመስለኝም። መከራከርም አልፈልግም። እውነትን መናገር ግን ግዴታዬ ስለሆነ እውነትን እናገራለሁ። ሕዝቅኤል ላይ እግዚአብሔር ምን አለው ለነቢዩ? ቢሰሙህም ባይሰሙህም እውነትን ተናገር ነው ያለው። መስማት የናንተ ፋንታ ነው፣ መቀበልም የናንተ ፋንታ ነው። ያለ መቀበልም የናንተ መብት ነው፣ መቀበልም የናንተ መብታችሁ ነው። ማንም ሊያስገድድ አይችልም። ግን ይሄን ያህል ይመስላል። በተጨማሪ ሌላ መጨመር ካስፈለገ ጥያቄ ይሰጠኝና ለመቀጠል እችላለሁ ማለት ነው። ከድንግል መወለዱን ሳልናገር አላልፍም። ከድንግል ማርያም እንደተወለደ የእግዚአብሔር ቃል ይናገራል። በመንፈስ ቅዱስ እንደተጸነሰ ከዛም በኋላ ደግሞ ገብርኤል ወደ ማርያም መጥቶ እንደምትጸንስ ነግሯት ከወንድ ሳላቅ እንዴት ይሄ ሊሆን ይችላል ብሎ መንፈስ ቅዱስ ባንቺ ላይ ይመጣል፣ ልጅንም ትወልጃለሽ፣ ስሙም አማኑኤል ይባላል። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ነው የሚል ስለሆነ ማርያም ደግሞ እንደ ፈቃድህ ይሁንልኝ የጌታ ባሪያ ብላ ያንን ክርስቶስን ከማርያም ድንግል እንደተወለደ ይህ በጣም አስፈላጊና አንደኛ ነው። ወደ ሰው ወደ ምድር የመጣበት ዋናው አንደኛው መንገዱ በማርያም ድንግል በመወለዱ ነው። ይህንን ደግሞ ልጨምርበት እፈልጋለሁ። እንግዲህ መጽሐፍ ቅዱስ ስለ ድንግል ድንግልነት ሁለት ታሪኮች ይዟል። እያንዳንዱ የታሪክ ስትመለከቱ ማቴዎስ ላይ ትመለከታላችሁ። ይህንንም በደንብ ይገልጸዋል። ዮሴፍ የሷ እጮኛ እንደነበረና ምንም ዮሴፍ ግንኙነት ከሷ ጋር እንዳልነበረው ይመለከታል። ከዛም ደግሞ የመንፈስ ቅዱስ ስራ እንደሆነ የእግዚአብሔር ቃል ያሳየናል። የዮሴፍ ተሳትፎ እንደሌለበት ማቴዎስ ምዕራፍ 1 ቁጥር 16 እና ቁጥር 20 ላይ ያመለክታል። ፍጹም የእግዚአብሔር ልጅ እንደሆነ ከማንም ወንድ ወይንም ግንኙነት ያልተወለደ ፍጹም አምላክ አዳኝ መሆኑን ይናገራል የእግዚአብሔር ቃል። ይሄ በደንብ ተጽፎ ይገኛል በመጽሐፍ ቅዱሳችን ውስጥ። እንግዲህ ይሄ ሁሉ በብሉይ ኪዳን የተፈጸመ ትንቢት ነው። በኢሳይያስ 7:14 ላይ ማቴዎስ 1:23 ሲፈጸም እናያለን። እዛ ላይ ተጽፎ እናገኘዋለን። እነዚህን የሚመስላል እንግዲህ የኢየሱስ ክርስቶስ ማንነት በጥቂቱ ነው። በብዛት ለማቅረብም ከተፈለገ ጊዜም ካለ እየቀጠልን እንሄዳለን። ትንሽ break ልውሰድና የገባችሁን፣ ልትጠይቁ የምትፈልገውን ወይንም ልትጨምሩበት የምትፈልጉትን ወይንም ልትነግሩኝ የምትፈልጉትን ነገር ለመስማት I'm ready. I want to take a little break እና እናንተን ለማዳመጥ mic ኡን ወደ እናንተ ተዋለሁኝ።
Okay፣ አቡ ሃይደር፣ አቡ ሃይደር እጅህን አውጣና ኢንሻአላህ እንግዲህ ያንተን ደግሞ ትጀምራለህ ማለት ነው። እርሳቸው ጨርሰዋል። ያው 3 minute left ነበራቸው። Mic free አቡ ሃይደር። ኢንሻአላህ ሰምታቸው ይሆናልኝ እስካሁን ያስተላለፉትን ብዬ ተስፋ አደርጋለሁ። አንተም ደግሞ ካሁኑ mic ያዝና ያው time ይያዝልሃል ኢንሻአላህ። ሀሳብህን ገለጽ። 20 minute ይሰጥሃል።
السلام عليكم ورحمة الله تعالى وبركاته። Okay፣ የ connection ችግር አለ መሰለኝ። ያው ኢንሻአላህ በተሰማው ልክ ለመቀጠል እሞክራለሁ። ቅድሚያ ያው ለተጋባዥ እንግዳችን ፌዝፉል የከበረ ሰላምታዬን አቀርባለሁ። የዛሬው ርዕሳችን ስለ መርየም ኢሳ አለይሂ ሰላም ማንነት ይሆናል። ይህንን የምጀምረው ከቅዱስ ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 እስከ 49 ባለው ቅዱስ አንቀጽ ላይ ቁርአን ስለ ኢየሱስ የሚገልጸውን ገለጻ በማስተማር ነው። እና በሱረቱ አሊ ዕምራን ምዕራፍ 5 ላይ መርየም ሆይ إن الله يبشرك بكلمة منه፣ አላህ ከእርሱ በሆነው ቃል ያበስርሻል ይላል። መላኢካው ጅብሪል ወደ መርየም ተልኮ ሰዓት በተላከ ሰዓት ለመርየም የተናገራት ቃል አላህ ከእርሱ በሆነው ቃል ያበስርሻል ይላል። ሁን በሚለው ቃሉ አማካኝነት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው እንደምትወልጂ ይነግርሽ። اسمه المسيح፣ ስሙም አልመሲህ ይባላል። ዒሳ ብኑ መርየም የመርየም ልጅ ነው። وجيها في الدنيا والآخرة ومن المقربين፣ በምድራዊ ህይወቱም ሆነ በመጨረሻው ዓለም የተከበረ ከአላህም የቅርብ ባለሟሎች አንዱ የሆነ ነው በማለት ስለ መርየም ስለ ዒሳ አለይሂ ሰላም ማንነት ይሄ ቅዱስ አንቀጽ ቁጥር 46 ላይ ويكلم الناس في المهد وكهلا፣ በአንቀልባነት እድሜውም ሆነ ወደፊት በከፈኒሳነት እድሜው የበሰለ ሰውም ሆኖ ሰዎችን ይናገራል። ومن الصالحين፣ ከአላህም መልካም ባሮች መካከል አንዱ ይሆናል አላት። በዚህ ሰዓት መልአኩን ምን አለችው? قالت رب أنى يكون لي ولد፣ ጌታዬ ሆይ ለእኔ እንዴት ልጅ ይኖረኛል? ولم يمسسني بشر፣ በጋብቻ ሰው ያልነካኝ ሆኜ ሳለ እንዴት ልጅን አገኛለሁ ባለች ሰዓት قال كذلك الله يخلق ما يشاء፣ ልክ እንደዚሁ አላህ የሚሻውን ይፈጥራል አለ። ከዚህ በፊት አደምን ያለ ወንድ ያለ ሴት ከአፈር የፈጠረው አምላካችን አላህ፣ ከሱ የጎን አጥንት እናታችን ሐዋን ያስገኝ አላህ፣ በሁለቱ ግንኙነት በምድር ላይ ብዙ ወንዶችና ሴቶችን የበተነው አምላካችን አላህ አሁን ደግሞ በአራተኛው መንገድ ከሴት ብቻ ቀላል ነውና አላህ እንደዚሁ ይፈጥራል የሚሻውን። إذا قضى أمرا فإنما يقول له كن فيكون። አንድን ነገር መሆኑን መከሰቱን በሻው ሰዓት ለእርሱ የሚለው ሁን ነው፣ ወዲያውኑም ይሆናል አለ። ሁን በሚለው ቃሉ አማካኝነት አላህ የሚፈልገውን ነገር ይፈጥራል ማለት ነው። ያ የተፈጠረው ነገር የቃሉ ውጤት ተብሎ ይጠራል እንጂ ራሱ ቃሉ ተብሎ አይጠራም። ለምን? ድርጊትን ያደርጋል፣ አይደረግም፣ አይፈጸምም ማለት ነው። ወዩዓልሙሁ الكتاب والحكمة፣ መጽሐፍና ጥበብን ያስተምረዋል። والتوراة والإنجيل፣ ተውራትና ኢንጂልንም እንደዚሁ ያሳውቀዋል። ورسولا إلى بني إسرائيل፣ ወደ እስራኤል ልጆችም መልእክተኛ ያደርገዋል። ምን ይላቸዋል ዒሳ? أني جئتكم بآية من ربكم፣ እኔ ከጌታችሁ ዘንድ በሆነ ተአምር በእርግጥ እናንተ ዝቻለሁ። أخلق لكم من الطين كهيئة الطير፣ እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ቢጤ እፈጥራለሁ። فأنفخ فيه፣ በውስጡም እነፋበታለሁ። فيكون طيرا بإذن الله፣ ፍቃድ ወፍ ሆኖ ይበራል። وأبرئ الأكمه እውር ሆኖ የተዩ፣ والأبرص ለምጻሞችም እንደዚሁ እንዲነጹ፣ وأحيي الموتى ሙታንንም ከመቃብራቸው አስነሳለሁ። ይሄ ሁሉ ግን የሚከናወነው بإذن الله በአላህ ፍቃድ ነው። وأنبئكم بما تأكلون وما تدخرون في بيوتكم የምትመገቡትንና በቤታችሁ የምታደልቡትን ሩቅ ምስጢር ሁሉ እነግራችኋለሁ። إن في ذلك لآية لكم إن كنتم مؤمنين በዚህ ሁሉ በእርግጥ ለእናንተ ተአምርና ምልክት አለ አማኞች ከሆናችሁ ይላል። በእነዚህ ቅዱስ አንቀጾች ውስጥ ስለ ዒሳ አለይሂ ሰላም ማንነት ጠቅለል ባለ መልኩ እኛ ሙስሊሞች ምን እንረዳለን ማለት ነው? አንደኛ ከድንግል ወይም ከማርያም የአላህ ሰላም በሷ ላይ ይሁን አላህ ኢየሱስን ፈጥሮታል። አምላክ ራሱ ከድንግል መጥቷል ሳይሆን አምላክ ወልዷል ሳይሆን በቅዱስ ቃሉ አማካኝነት ከማርያም ሰውን ፈጥሯል ብለን እናምናለን። ስለዚህ ኢየሱስ ከድንግል የተፈጠረ ሰው ነው። ሁለተኛው ነብይና መልእክተኛ ነው። ነብይና መልእክተኛ ነው። ለእስራኤል ልጆች ነብይ ሆኖ መልእክተኛ ሆኖ ተልኳል። ሶስተኛ ይሄ መልእክተኝነቱ በተአምራት የታገዘ ይሆን ዘንዳ አምላካችን አላህ ተአምራት የማድረግን ችሎታ ገልጾለታል። ከዚህ ጎን ለጎን ደግሞ ልንወስደው የሚገባው ቁም ነገር እነዚህ ሁሉ ተአምራቶች የተፈጸሙት በአምላካችን አላህ ችሎታ ሰጭነት በሱ ፈቃጅነት እንጂ በራሱ በኢየሱስ ችሎታ በኢየሱስ ስልጣን ሆነ ነው። ቁርአን በዚህ መልኩ ገልጾታል። እናም ኢየሱስን እንወደዋለን፣ እናከብረዋለን። የአላህ ሰላም በሱ ላይ ይሁን። ነብይ ነው፣ መልእክተኛ ነው ብለንም እናምናለን። ጠቅለል ባለማዊው ገለጻውን በዚህ መልኩ ከገለጽኩኝ ወደ Bible ገብቼ አምላክ አለመሆኑን የሚገልጹ ሐሳቦችን አመጣለሁ። ኢየሱስ አምላክ አለመሆኑን በመጽሐፍ ቅዱስ ውስጥ የሚገልጹ ገለጻዎች በብዙ ከነዛ መካከል አንደኛው አምላክ እንዳለው መናገሩ ነው። ራሱ አምላክ መግለጹ የሱን አምላክ አለመሆን ያሳየናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ማርያም ወደ ኢየሱስ ቀርባ ልትነካው በመጣች ሰዓት አትንኪኝ፣ ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ ይላል፣ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ወደ አምላኬ ብሎ ሲናገር ኢየሱስ ምን አለው ነው? አምላክ አለው ማለት ነው። ታዲያ አምላክ ካለው እሱ በየትኛው ጎን ነው አምላክ መሆን የሚችለው? አምላክም ሌላም ነው የምንለው? ያንን እንዳንል አምላክ አንድ ነው ብሎ ደግሞ ኢየሱስ አስተምሮናል። በማርቆስ ወንጌል ምዕራፍ 12 ከቁጥር 29 ጀምሮ እስከ 32 ያለውን ሐሳብ ብትመለከቱት ማርቆስ 12 ላይ ከጻፎች መካከል አንዱ ነው እንግዲህ ኢየሱስን የጠየቀው ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ነች ብሎ ኢየሱስን ጠይቆት ነበር። ኢየሱስም ሲመልስ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ተናገረ። በዚህ አነጋገሩ ላይ ብዙ የምናገኛቸው ቁም ነገሮች አሉ። አንደኛ የቋንቋውን ሕግ ብንመለከተው ጌታ አምላካችሁ ሳይሆን ያለው ጌታ አምላካችን ብሎ ነው የተናገረው። ጌታ አምላካችን ማለቱ በዚህ ጉዳይ ላይ ራሱን ያደርግ ራሱንም ጭምር እንደከተተ ያሳያል። ስለዚህ የኢየሱስም ሆነ የሐዋርያቶች ጌታቸውና አምላካቸው አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ የምትል ናት በማለት በዚህ የማርቆስ ወንጌል ዘገባ መሰረት አንድ አምላክ መኖሩን ከገለጸ ይህ አንድ አምላክ ደግሞ የኢየሱስ አምላክ ነው ተብሎ በዮሐንስ 20:17 ላይ ከተገለጸ ኢየሱስ እንዴት ሌላ አምላክ ሊሆን ይችላል? ኢየሱስ አምላክ አለውና እንዴት አምላክ መሆን ይችላል? ይሄው ሐሳብ ጳውሎስ በሁለተኛ ቆሮንቶስ ላይ ደግሞታል። ምዕራፍ 1 ቁጥር 3 ላይ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርህራሄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ አምላክ ይባረክ ይላል። ማን ይባረክ? የኢየሱስ ክርስቶስ አምላክና አባት ይባረክ። ማን ነው የኢየሱስ ክርስቶስ አምላክ? ራሱ አምላክ ከሆነ ማን አምላኩ ሊሆን ይችላል? እንደዚሁም በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6 ላይ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ ያስተማረው ትምህርት አለ። በተለይ የትምህርት 80 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጓሜ ላይ ምንድነው የሚለው? ከቁጥር 4 እስከ 6 አንደኛ ቆሮንቶስ ምዕራፍ 8 ላይ ስለዚህ ለጣዖት የተሰዋውን ስጋ ስለመብላት እንደሆን ጣዖት በዚህ ዓለም ከምንም እንደማይቆጠር እናውቃለን። እንዲሁም ከአንዱ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን። ምንም እንኳ አምላክ ሳይሆን የሚጠሩ ብዙ አማልክትና ብዙ ጌቶች በሰማይም ሆነ በምድር አሉ ቢባልም የኛ አምላክ ግን የሆነና እኛም የእርሱ የሆነን አንዱ እግዚአብሔር አብ ብቻ ነው ይላል። የኛ አምላክ ማን ነው አለ? የሁሉ ነገር ፈጣሪ የሆነና እኛም የእርሱ የሆነን አንዱ እግዚአብሔር አብ ብቻ ነው። ኢየሱስ ክርስቶስ አብ እንዳልሆነ ግልጽ ነው። በእናንተው እምነት ኢየሱስ ወልድ እንጂ አብ አይደለም። በአምላክነት አብ ብቸኛ ከሆነ ወልድ በየትኛው መንገድ ነው መለኮት መሆን የሚችለው? አምላክስ እንዴት ሊሆን ይችላል? ይሄ አንደኛው Bible የሚሰጠው ግንዛቤ ነው። ሌላው ሁለተኛው አምላክ አይደለም ብለን ስናምን ከመጽሐፍ ቅዱስ የምናቀርበው ማስረጃ ደግሞ ምንድነው? እውቀቱ ግድብ መሆኑ ነው። አምላክ ሁሉን አዋቂ ነው። እውቀቱ የተገደበ አይደለም። Omniscience ነው ብለን እናምናለን። ነገር ግን መጽሐፍ ቅዱስ ስለ ኢየሱስ ሲያወራ 32 ላይ ራሱ ኢየሱስ የተናገረውን ማለት ነው። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለ ትንሳኤ ቀን መቼ እንደሆነች ሰዓቲቷ ሲናገር እንዲህ ብሎ አስተምሯል። ምን አለ? ነገር ግን ስለዛች ቀንና ስለዛች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም ይላል። ራሱ ማለት ነው። ኢየሱስ አያውቅም መቼ እንደሆነች፣ አብ ግን ያውቃል አለ እግዚአብሔር። እውቀቱ ሙሉእ ከሆነ ሁሉንም ያውቅ ከሆነ ትንሳኤ መቼ እንደሆነች እንዴት ማወቅ ተሳነው? ስጋዊ ባህሪም የመንፈስ ባህሪ ነው። ስለዚህ በዚህ በመንፈሱ እንዴት ትንሳኤን ሊያውቅ ተሳነው? እንዲሁም በዚሁ ማርቆስ ወንጌል ምዕራፍ 11 ወደ ኋላ መለስ ብለን ምዕራፍ 11 ከቁጥር 12 እስከ 14 ብንመለከት እስከ ሲመለሱ ኢየሱስ ራበው ይላል። የለመለመች ዛፍን በሩቅ አይቶ ምናልባት ማለት እርሷ ሄደ ይላል። ነገር ግን ወደ እርሷ በቀረበ ጊዜ በለስ የሚያፈራበት ወቅት ስላልነበረ ከቅጠል በቀር ምንም አላገኘባትም። ስለዚህ ኢየሱስ ያን ዛፍ ከእንግዲህ ወዲህ ማንም ካንቺ ፍሬ አይብላ አላት ይላል። እዚህ ላይ የምናያቸው ነጥቦች ምንድናቸው? አንደኛ ለሐማስ የለመለመች የበለስ ዛፍ በሩቅ አይቶ አንዳች ይገኝባት ወይ ብሎ ወደ እሷ መሄዱ በራሱ ነው። አምላክ ከሆነ ነገራቶች ሁሉ ይታዘዙለታልና ለምን አልመጣችም ዛፊቷ ራሱ? ወደ እሷ ከመሄድ ይልቅ ነይ ብሎ ማዘዝ ነው የሚቀለው ወይስ መሄድ? ሁለተኛስ ሲሄድ ምናልባት አገኝባት እንደሆን ብሎ በጥርጣሬ ስሜት መሄድ የአምላክ ባህሪ ነው ወይስ የማያውቅ የፍጡር ባህሪ? ሶስተኛ ሄዶስ እንዳሰበው አገኘ ወይ ብለን ስንጠይቅ ወቅቱ የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም፣ አላወቀም ነበር ማለት ነው ገና ከመነሳቱ። አምላክ ሁሉን ያውቃል ከተባለ እንዴት ይህንን ማወቅ ተሳነው? ሶስተኛ አሁንም ከዚህ እውቀቱ ጋር ተያይዞ የሚነሳው በዮሐንስ ወንጌል ምዕራፍ 11 ላይ ስለ አላዛር ታሪክ ነው። አላዛርን ከሞት አስነሳ ስለተባለው ታሪክ ላይ መጽሐፍ ቅዱሱ የሚነግረን ያ ምንድነው? ዮሐንስ ወንጌል ምዕራፍ 11 ቁጥር 33 እስከ 34 ኢየሱስም እንባውን አፈሰሰ። ኢየሱስም እርሷ ስታለቅስና አብረዋት የመጡት አይሁዳውያን ሲያለቅሱ ባየ ጊዜ በመንፈሱ አዝኖ በመታወክ የት ነው የቀበራችሁት አለ ይላል። እንዴት የትንሳኤ ጌታ ፍጡራንን ሁሉ ከመቃብራቸው ቀስቅሶ ለእያንዳንዳቸው ውሳኔ ይሰጣል፣ ፍርድ ይሰጣል ተብሎ የሚታመንበት አንድ አምላክ አንድ ወዳጁ የት እንደተቀበረ ማወቅ ተስኖት የት ነው የቀበራችሁት ብሎ እንዴት ይጠይቃል? ለአንድ ወዳጁ የት ነው መቃብሩ ጠየቀ። ታዲያ ከአዳም ጀምሮ ትንሣኤ እስከሚቆም ድረስ ያሉት በቢሊዮኖች የሚቆጠሩ ሰዎች ምን ሊሆኑ ነው ታዲያ? መሰቅሳቸው ነው። ይሄ የሚያሳየው እውቀቱ ግድብ መሆኑን ነው ማለት ነው። ይሄ በሁለተኛው ጎን አምላክ ኃይል ስናምን የምናቀርበው ማስረጃ ነው። በሶስተኛው ጎን ደግሞ የራሱ የሆነ ስልጣን ችሎታና ፈቃድ ስለሌለው አምላክ በራሱ ፍቃድ በራሱ ችሎታና ስልጣን የፈለገን ነገር ያደርጋል። ከሌላ አካል ፍቃድን ኃይልና ስልጣንን የሚቀበል ነብይ ወይ መልአክ ካልሆነ በስተቀር አምላክ መሆን አይችልም። ታዲያ ኢየሱስ ሲያደርጋቸው የነበሩ ተአምራቶች፣ አንዳንድ አስደናቂ ክስተቶች እውነት በሱ ኃይል ሲሰራ ነበር ወይ የሚለውን ካየን መጽሐፍ ቅዱስ ምላሽ ይሰጠናል። ራሱ ኢየሱስ ባንደበቱ ዮሐንስ 5:30 ላይ፣ ዮሐንስ ወንጌል 5:30 ምን ይላል? ራሴ አንዳች ላደርግ አይቻለኝም ይላል። በ1980ው ቀላል የአማርኛ ትርጉም መሰረት ምን ተብሎ ቀርቧል? እኔ በራሴ ስልጣን ምንም ማድረግ አልችልም፣ ነገር ግን ከአብ የሰማሁትን ፈርዳለሁ፣ የላከኝን ፈቃድ እንጂ የራሴን ፍቃድ ስለማላደርግ ፍርዴ ትክክል ነው ይላል። ስለዚህ ፍቃድ የራሱ አይደለም፣ ስልጣን የራሱ አይደለም። ይህንኑ አባባል ማለት ነው ቁጥር 19 ላይ እዛው ምዕራፍ 5 ወደ ላይ መለስ ብለን ቁጥር 19 ላይ ብናየው ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እላችኋለሁ አብ ሲሰራ ያየውን ከመስራት በቀር ወልድ ከራሱ ምንም ነገር ሊሰራ አይችል ገልጿል። ችሎታዎች ሁሉ ከእግዚአብሔር ነው የተሰጡት። ማቴዎስ 28:18፣ በማቴዎስ 28:18 ስልጣን ሁሉ በሰማይና በምድር ተሰጠኝ ነው ያለው። አለኝ ሳይሆን ተሰጠኝ ብሎ ይናገራል። በሉቃስ 10:22 ላይ ሉቃስ 10:22 ሁሉ ከአባቴ ዘንድ ተሰጠኝ አለ። Already ከተሰጠው የራሱ የሆነ ኃይልና ስልጣን ከሌለው ምንም አስደናቂ ተአምር ቢሰራ፣ በባህር ቢራመድ፣ እውር ቢያድን ቁም ነገሩ ለሰራው ለሰጠው አካል እንጂ ለተሰጠው አይደለም። አይሁዶችም ይህንን ጉዳይ ስለሚያውቁ እሱም ስለገባቸው በወቅቱ በአይናቸው ተአምር ሲሰራ እንኳን እያዩ አንተ አምላክ ነህ አልነበረም ያሉት። ማሰው ነበረ ባልጋ ላይ የመጣ ማለት ነው። ታዲያ ይሄን ሽባ ሰው ተነስ አልጋህን ተሸክመ ሂድ በሚለው ሰዓት ተነስቶም ወደ ቤቱ ሄደ ይላል። የህዝቡ ምላሽ ምንድን ነበር? ህዝቡም ሁሉ ይህን ባዩ ጊዜ ተደነቁ፣ ለሰውም እንደዚህ ያለ ስልጣንን የሰጠ እግዚአብሔርን አከበሩ ይላል። ከበሬታቸው ምስጋናቸው ለማን ነበር? ስልጣን የሰጠውን እግዚአብሔርን እንጂ የተሰጠውን ኢየሱስ አይደለም። እነ ሙሴም በተሰጣቸው ስልጣን ባህሩን በመምታት መንገድ አድርገውት ነበር። ወደ እባብ ይቀየር ነበረ። ሕዝቅኤል እልፍ አላፋት ሙታንን ከመቃብር ቀስቅሷል። ኤልያስና ኤልሳዕም የሞተን አስነስተዋል። ነገር ግን አምላክ አልተሰኙም። ለምን? ኃይልና ፈቃዱ የልነበረ። ኢየሱስም የራሱ አይችልም። በአራተኛ ደረጃ ደግሞ ኢየሱስ አምላክ አይደለም የምንለው እኔ አምላክ ነኝ ብሎ ስላልተናገረ በመጽሐፍ ቅዱስ ውስጥ በቀጥታ ቋንቋ ሰው ነኝ ብሏል። ዮሐንስ ወንጌል 8:40 ላይ ነብይ ነኝ ብሏል። ማርቆስ 6:4 ላይ፣ ማርቆስ 6:4 ላይ ነብይ ነኝ አለ። አመኝ ብሎ ግን አንድም ቦታ በ Bible አልተናገረም። ይሄ በራሱ ምንን ያሳየናል ማለት ነው? አምላክ አለመሆኑን ያሳያል። ለመጨረሻ ኢሳይያስ 49 ከቁጥር 1 እስከ 6 ያለውን አነብና mic ኡን free አደርገዋለሁ። በትንቢተ ኢሳይያስ ምዕራፍ 49 ኢየሱስ ነገረ ትንቢት አለ። ከቁጥር 1 ልጀምር። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማህፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል። አፌንም እንደ ተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል። በሰገባውም ውስጥ ሸሽጎኛል። እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁ አለኝ። ግን ዋጋዬም በአምላኬ ዘንድ ነው አልኩ። አሁንም በእግዚአብሔር ዓይን ከብሬያለሁና ያዕቆብስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነ ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ምን ይላል? እርሱም የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። ማንን? ከማህፀን ጀምሮ የሰራውን ኢየሱስን። ስለዚህ ኢየሱስ በማርያም ማህፀን የተፈጠረ የተሰራ ፍጡር እንጂ ፈጣሪ ካደምዘጋው የቁርአን አንቀጽ ሱረቱል ማኢዳ ምዕራፍ 5 ቁጥር 7 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل፣ አልመሲህ ከሱ በፊት እንዳለፉት መልእክተኞች እሱም ያለፈ መልእክተኛ እንጂ ሌላ አይደለም። ወኡሙሁ ስዲቃ፣ እናቱ በጣም እውነተኛ ነች። ካና ያእኩላን الطعام፣ ሁለቱም ምግብን ይመገቡ ነበር፣ ይበሉ ይጠጡ ነበር አለ። የበላና የጠጣ ሰው እንግዲህ ያ የበላውና የጠጣው ነገር ወደ ምን ተቀይሮ እንደሚወጣ ኋላ ላይ ሁላችሁም ታውቃላችሁ። ይሄን የሚተገብር አካል አምላክ አይሆንም እያለን ነው። انظر كيف نبين لهم الآيات፣ አንቀጾችን ለነሱ እንዴት እንደምናብራራላቸው ተመልከት። ثم انظر أنى يؤفكون፣ ከእውነትም እንዴት እንደሚሸሹ ተመልከት ይላል። አላህ ለሁላችንም የእውነትን ልቦና ይክፈትልን፣ እውነትን የያዙ ሰዎች ያድርገን። ሁላችሁም በጥሞና ስላዳመጣችሁ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። Mic free።
Okay፣ እንግዳችን mic ኡን ከመያዞት በፊት ያው አሁን ኡስታዝ አቡ ሀይደር በተናገረው ላይ የቀረኝ ሀሳብ ማብራሪያ አለ ወይንም አንተ ከተናገርከው ላይ ደግሞ እንደዚህ የማስተካክለው ነገር አለ ብለው የሚሉትን ነገር 10 minute ይሰጥዎታል። አንቱ በተናገሩት ላይ ደግሞ የሚቀረውን ነገር ደግሞ ለአቡ ሀይደር ደግሞ 10 minute ይሰጣል። ከዛ በኋላ ጥያቄና መልስ ይሆናል ቀጣዩ ፕሮግራም። አሁን mic ለክቡር እንግዳችን።
በጣም የሚያስደንቅ ነው። መጽሐፍ ቅዱስን በማንበብህ በጣም appreciate አድርግሃለሁ። የተናገርከው ሁሉ ትክክል ነው። መጽሐፍ ቅዱስ ውስጥ የተጻፈ ነው። ከመጽሐፍ ቅዱስ ውስጥ ያልተጻፈ አይደለም የተናገርከው። ምክንያቱም በጥሞና አዳምጬሃለሁ፣ appreciate አደርግሃለሁ መጽሐፋችንን በማንበብህ። ሌላው ደግሞ ምንድን ነው፣ ይህንን የተረዳኸውን በራስህ ግምትና በራስህ አስተሳሰብ እንዳትለውጠው ነው ልናገር የምፈልገው። ጌታ ኢየሱስ ክርስቶስ በመሰረቱ ወደዚህ ምድር በመጣ ጊዜ ራሱን ሊያስተዋውቅ ራሱን ከፍ ሊያደርግ አይደለም። እንዳውም በበረት የተወለደው ዝቅ ብሎ የሰውን መልክ humility ለብሶ እንደመጣ የእግዚአብሔር ቃል ይናገራል። እንዳውም ራሱን ባዶ አደረገ ነው የሚለው። ስለዚህ ከእግዚአብሔር ጋር መተካከልን አልፈለገም፣ እንደ መቀማት ይቆጥራል ይላል። የመጣው የጠፋውን የሰው ልጅ ወደ አምላኩ ወደ አባቱ ለማለት አባቱን እንድናቅ፣ ወደ አባቱ እንድንሻገር፣ ወደ አባቱ ሀሳብ እንድንመጣ እኔ የምናገረው ከራሴ አይደለም፣ የምናገረውን ሁሉ ከአብ የሰማሁትንና ከሱ የተቀበልኩትን ነው ማለቱ ትክክል ነው። ይሄ ተጽፏል፣ ልንክደው አንችልም። ግን ይሄን ማለቱ የእግዚአብሔር ልጅ አይደለም ማለት አንችልም። ምክንያቱም ጌታ ኢየሱስ ክርስቶስ በዮሐንስ መጠመቂያ በሚጠመቅበት ጊዜ በ30 ዓመቱ በዮርዳኖስ ወንዝ ላይ በተጠመቀ ጊዜ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶ ሰማይ ተከፍቶ ይህ የምወደው ልጄ ነው ብሎ ጌታ እግዚአብሔር ራሱ የመሰከረለት ነው። መጽሐፍ ቅዱስ ያንን የት ወደ ጎን አላችሁት? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በብዙ ቦታ ተገልጾ እናገኛለን። ብዙ ማስረጃዎች አሉን። አሁን ወደ ሌላ ውይይቶች ስለምንሄድ በሚቀጥሉት ቀናቶች እነዛን በደንብ አድርገን መማየትና መመልከት እንችላለን። ጌታ ኢየሱስ ክርስቶስ በእርግጥም አሁንም ቢሆን በምድር ላይ እስካለ ድረስ የአባቱን ክብር እንጂ የራሱን ክብር አልፈለገም። አባቱን ከሰው ልጆች ጋር አስተዋውቆ ሊያስታርቅ ነው የመጣው ነው የሚለው። አስታራቂ ሆኖ ነው ክርስቶስ የመጣው። ሰው የሆነበት ምክንያት ምንድነው? በሰው ፋንታ ዋጋ የሚከፍል መስዋዕት ሆኖ የሚቀርብ የሰው ልጅ ንጹህ ስላልተገኘ ራሱ ያንን እግዚአብሔር ይሄንን ነገር በራሱ ስልጣን ወስዶ አንድ ልጁን ወደ ምድር ልኮ ኃጢአት የማያውቀውን ልጁን መስዋዕት እንዲሆንና ደም ሳይፈስ ስርየት ስለሌለ በአዳም ላይ የመጣውን የመጀመሪያውን ኃጢአት ሁለተኛው አዳም፣ የመጀመሪያው አዳም ባለመታዘዙ ሞትን አምጥቶ ሁለተኛው አዳም ግን በመታዘዙ ሞትን ድል ነስቶ የተነሳ አምላክ ነው። ሞትን የመሞቱን ቀንም ያቅ ነበረ። በሶስተኛውም ቀን እነሳለሁ ብሏል። መሰቀሉንም ያቅ ነበረ። ጌታ ኢየሱስ ክርስቶስ ሌሎቹን የጠቀስካቸውን በሙሉ ሰው መሆኑን የሚገልጥ ነው። ከአምላክ ጋር ብቻ እንዳሆነ አምላክ አንደኛ ነገር አይሞትም፣ እግዚአብሔር አይሞትም። ስለዚህ ሰው መሆን ነበረበት። ልጁን ሰው አድርጎ መላክ ነበረበት። ልጁ ደግሞ በሰው መልክ መጥቶ የሰውን ኃጢአት ተቀብሎ በኃጢአት ምክንያት በቀራንዮ መስቀል ላይ ሄዶ ሕይወቱን ለኛ አሳልፎ እንደሰጠ የመጽሐፍ ቅዱስ እውነት ይናገራል። ዋናው ትልቁ ሚስጥሩ ምንድነው? የሰው ልጅን ለማስታረቅ ይቅር ለማለት ብቻ ሳይሆን ማስታረቅ ስለነበረበት፣ ለማስታረቅ ደግሞ ደም መፍሰስ ስለነበረበት፣ የልጁ የኢየሱስ ክርስቶስ ንጹህ ደም ስላስፈለገ በዛ ደም የሰው ልጅ ይቅርታን እንዳገኘ የእግዚአብሔር ቃል ይናገራል። በእርግማን የተረገምን ነበረ። አዳም ኃጢአት በመስራቱ እርግማን ተረገመ። የሰው ልጅ ከእርግማን በታች ነበረ። ያን እርግማን የሚቀበል ሰው አንድ ሰው አስፈለገ። በጋላቲያ ላይ እንደምትመለከት ቁጥር 13 ላይ ምን ይላል? በመስቀል የሚሰቀል ሁሉ የተረገመ ነው ይላል። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ በመሰቀሉ እርግማናችንን ተቀብሎ እኛን ከእርግማን ነፃ እንዳወጣን የሚናገር ብዙ ክፍል አለ። ሌሎቹም ደግሞ ማልቀሱ፣ መጠማቱ፣ መራቡ፣ አለማወቁ እነዛ የሰው ማንነቱን ነው የሚናገረው። ሰውም እንደነበረ ሰው ሁሉን አዋቂ አይደለም። ሰው በሁሉ ቦታ የሚገኝ አይደለም። ግን ኢየሱስ ክርስቶስ ሁሉን አዋቂ መሆኑን አሳይቷል። ሰው የማያደርገውን አድርጓል። ያ መለኮታዊ ባህሪውን የሚገልጥ ነው። ይሄኛው ደግሞ የሰው ባህሪውን የሚገልጥን ቁጭ አድርጎ የሰው ልጅ understand በሚያደርግበት መንገድ፣ እኛ በሚገባ መንገድ ነው ጌታ ኢየሱስ ክርስቶስ የእግዚአብሔርን ስራ ሊገልጥልን የፈለገው እንጂ እግዚአብሔር የእግዚአብሔር ልጅ አለመሆኑን ለማረጋገጥ አይደለም። የእግዚአብሔር ልጅ አይደለም፣ አምላክ አይደለም የሚል መጽሐፍ ቅዱስ ውስጥ ተጽፎ አይገኝም። ይህ የሰው ሐሳብ ነው። እንዳውም ዛሬ የተፈለሰፈ አይደለም። እኔ እግዚአብሔር ነኝ ብሎ ሲል ጊዜ ካህናቶች ልብሳቸውን እስከ መቅደድ ድረስ እንዳውም ይሄ ይራገማል፣ አጋንንት አለብህ እስከ መባል የደረሰ ወደ መሰቀልም ያመጣው የእግዚአብሔርና እሱን እኩል አድርጎ ተቆጠረ ተብሎ ነው። ያንን የተረሳው አንተ ራስን እንደ እግዚአብሔር አደረግክ ብለው ነው። እንዳውም የበለጠ ይኸው ከዚህ በለጠ ምን ማስረጃ ያስፈልገናል? ተሳደበ፣ blasphemy አረገ፣ እግዚአብሔር ነኝ አለ ብለው ነው የሰቀሉት ኢየሱስ ክርስቶስን። ሌላ ወንጀል ተገኝቶበት አይደለም። ወንጀሉ ከእግዚአብሔር እኩል ራሱን በማድረጉ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ በሁለት አይነት ባህሪ ራሱን ሲገልጥ የምናየው እንጂ አምላክ አይደለም የሚል፣ የእግዚአብሔር ልጅ አይደለም የሚል ተጽፎ አናይም። ይህ የሰው ፍልስፍና ነው። ሰው እንደፈለገው ይተረጉማል። እግዚአብሔርን እኛ ትንሽ አእምሮ ያለን ሰዎች እንደዚህ ነህ ብለን ልንወስነው መቼስ በጣም ትልቅ ድፍረት ነው። እግዚአብሔር ራሱ ያደረገውን ነገር እኛ ልንለውጠው አንችልም። የእግዚአብሔር የተናገረው እውነት ሰማይና ምድር ያልፋል እንጂ ቃሉ የተናገረው አያልፍም። አሁንም ቢሆን ጌታ ኢየሱስ ክርስቶስ ሲናገር በአካል እያለ እንዳላመኑት ሁሉ አሁን በአካል በሌለበት ጊዜ እኔና እናንተን ማን ያምነናል? ይናገራል ጌታ፣ እኔን እንዳሳደዱኝ እናንተንም ያሳድዳሉ፣ እንዳውም እስከ ሞት ድረስም ያደርሷችኋል። አይዟችሁ ግን እኔ ዓለምን አሸንፌአለሁ ብሎ በቃሉ የተናገረ። ዓለምን የሚያሸንፍ ሰው የለም። ዓለምን የሚያሸንፍ አንድ ፈጣሪ ብቻ ነው። የፈጠረው በቁጥጥሩ ስር የሚያደርግ አንድ አምላክ ብቻ ነው። የተናገርከው ቃል ትክክል ነው። መጽሐፍ ቅዱስ ተጽፏል፣ አንክደውም። ግን አንተ የምትለውን አይደለም የሚናገረው። አምላክ አይደለሁም አይደለም የሚለው ሰው በመሆኑ አለማወቁ፣ ያቺ በለስ ደግሞ ሰው መሆኑና በኋላ ደግሞ ግን በለሲቷን ሲደርቅ አምላክነቱን ሲናገር ታያለ። አለማወቁ ሰው መሆኑን በለሲቷን ሲያደርቅ ደግሞ በተናገረው ቃል በማድረቁ አምላክ መለኮት መሆኑን ሲናገር ታያለ። እንዳውም ሐዋርያቶች ምን አሉ? ያቺ እኮ የረገምካት ዛፍ ደረቀች። ወዲያው በ24 hour ውስጥ ነው የደረቀችው። ማን ነው በቃል ዛፍን አድርቆ የሚያውቅ በተፈጥሮ? እስቲ ንገረኝ። አምላክነቱንም ሰው መሆኑንም እዛ ጋር ይገልጣል እንጂ እግዚአብሔር ፍጹም ጌታ ኢየሱስ ክርስቶስ ፍጹም ሰው ነው፣ እንዲሁ ነብይ ነው፣ ተልኮ የመጣ ነው ብቻ አይደለም። በእርግጥም ተልኳል፣ ከአምላክ የተላከ፣ የተላኩት ከአብ ዘንድ ነው ብሏል። የመጣው ግን ለ purpose ነው፣ mission ነበረው። Mission ኑ ምንድነው? የታረቀው የተጠላውን ህዝብ፣ በኃጢአት የወደቀውን ህዝብ ዋጋ ከፍሎ ከአምላኩ ጋር ሊያስታርቀውና የዘላለምን ህይወት ሊያወርሰው ነው። ጌታ ኢየሱስ ክርስቶስ ያለ እኔ ወደ አብ የሚሄድ ማንም የለም ብሎ ፈጽሞታል። ኒቆዲሞስ ራሱ በሌሊት የካህናት አለቆች መጥቶ አንተ ከእግዚአብሔር እንደተላክ እናውቃለን በምትሰራው ስራ ብሎ መስክሮለታል። እነዚህ ስራዎች የእግዚአብሔርን መንግስት እንድታውቅ አያደርግም። የእግዚአብሔርን መንግስት የምታውቀው ከውሃና ከደም ስትወለድ ብቻ ነው ብሎ አለው። ስለዚህም ነው ዛሬ አንድ ሰው በጌታ በኢየሱስ ክርስቶስ ሳይወለድ፣ የእግዚአብሔር መንፈስ ማደሪያ ሳይሆን የእግዚአብሔር ማንነት ገምግሞ ሊናገር ቢሞክር ራሱን ያስሞኛል። በእውነት ይህ ትልቅ ድፍረት ነው። በእግዚአብሔር ላይ አንደበትን ማንሳት ይባላል። ትልቅ blasphemy ነው። በጣም እግዚአብሔር ይህንን ደግሞ ይቅር እንዲለን እንለምናለን። ሌላው ደግሞ እንግዲህ ጌታ ኢየሱስ ክርስቶስ በብዙ መንገድ ላይ አምላክነቱን የገለጠበት፣ አምላክ መሆኑን ያረጋገጠበት ተጨባጭ በመጽሐፍ ቅዱስ ውስጥ ማምጣት እችላለሁ። በነገ የሚቀጥል ከሆነ we can discuss tomorrow። በትክክል አንተ ያልካቸውን ABC አርጌ ልገልጽልና ላስረዳና ላስጨብጥ እችላለሁ። ማንበቡን አንብበሃል። አንብበህ ግን የተረዳኸው የራስን ግምት እንጂ ጥልቅ የሆነውን የእግዚአብሔርን ምስጢር መርምረህ የምታውቅበት የእግዚአብሔር መንፈስ የለህም። እግዚአብሔር ጌታ ኢየሱስ ክርስቶስን ሲያመጣው ኢሳይያስ 61 ላይ በመንፈስ ቅዱስ ተጠምቄአለሁ አለ። የእግዚአብሔርን ምስጢር ለማወቅ አንድ ስጋ ለባሽ በመንፈስ ቅዱስ መጠመቅ አለበት። ያ ነው የመንፈስ ቅዱስን ሰማያዊው realm ኡን የሚገልጠው። ሰማያዊ realm ውስጥ መግባት ስትችል ብቻ ነው። በመንፈስ እንጂ በስጋ የእግዚአብሔር ነገር አይመረመርም። በስጋ የመረመርነው በስጋ እንመነዝረዋለን። የእግዚአብሔር ቃል በስጋ አይመነዘርም። እግዚአብሔር እግዚአብሔር ነው። በእውነት እንዳልከው ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንጂ እኛ ሶስት አምላክ የለንም። ግን በሶስት ባህሪያት ይገለጣል። በወልድ፣ በአብ፣ በመንፈስ ቅዱስ ይገለጣል። እግዚአብሔር በዚህ መገለጥ አይችልም ካልክ እግዚአብሔር እንዴት አይችልም? ሁሉን ቻይ ነው ብለሃል ቅድምም። በሰው ራስን ሰውን የፈጠረ ከጭቃ እናቱ ውስጥ መፈጠር ይችላል ብለህ አምነሃል። ታዲያ ይህን ካመልክ ስላሴ መሆን አይችልም ልትለኝ ነው? ስላሴ መሆን ይችላል። በስላሴ ራሱን ሊገልጥ ይችላል። ያደረገበትም ለሰው ልጅ ነው። ጌታ ኢየሱስ ክርስቶስ ምድር ላይ ሲመጣ አይደለም ሰው የሆነው፣ ገና እስከ መፈጠሩ በፊት በሰማይ ላይ ሰው ነበረ ይላል እግዚአብሔር ቃል። እሱንም በማስረጃ እሰጥሃለሁ። ጌታ ይባርክ።
بسم الله الرحمن الرحيم። ይሰማል? Okay፣ ከተሰማ ሰዓቴን ለመጠቀም እሞክራለሁ። ያው ከዛ በፊት አንደኛ መናገር የምፈልገው ነገር የውይይታችን ርዕስ የማርያም ልጅ ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይሁን አምላክ ነው ወይስ አይደለም፣ ተሰቅሏል ወይስ አልተሰቀለም የሚል አይደለም። ስለዚህ በዚህ ጉዳይ ላይ ምላሽ አልሰጥበትም፣ already topic ኣችን ስላልሆነ። እንደ ርዕስ ሆኖ ስለ ስቅለቱ ማንሳት በሰዓት እንዳልተሰቀለ በሰፊው ማንሳት ይቻላል። አሁን ነጥቡ ወደ አምላክነቱ ስለሆነ already Bible እንግዲህ በአማርኛ ቋንቋ ተጽፎ ሲዘጋጅ፣ መጽሐፍ ቅዱስ በአማርኛ ሲተረጎም የመጽሐፍ ቅዱስ የአማርኛ ተርጓሚዎቹ ሊቃውንት መግቢያ ላይ እንደገለጹት አማርኛ ቋንቋቸው የሆኑ ሰዎች አንብበው እንዲረዱት ይላል። የእግዚአብሔር መንፈስ በውስጣቸው ያለ ሰዎች እንዲረዱት ሳይሆን አማርኛ ቋንቋቸውና መግባቢያቸው የሆነ ሰዎች እንዲረዱት ታስቦ የተዘጋጀ ነው ስለሚል እኔም ያንን ነጥብ መሰረት አድርጌ አማርኛ ይገባኛል ብዬ አማርኛውም ታነበውም አሁን ከተባለ እንግዲህ የሚያደምጡትም ሰዎች ያው already አማርኛ ነው የሚሰሙትና ምን እንደሚገባቸው እንግዲህ እኔ እንጃ። ለ500 ሰዎች መልእክታችንን ስናስተላልፍ ሙስሊሞቹ እንግዲህ የተባለው መንፈስ ውስጣቸው ከሌለ ምንድነው የሚገባቸው? ለማንኛውም ሰው ይገባዋል ብዬ ተስፋ ስለማደርግና ስለማምን ነጥቡን መናገር እፈልጋለሁ። አሁንም በተነሱት ነጥቦች ዙሪያ ቅድም ለኢየሱስ አምላክነት እንደ ማስረጃ ሆነው ከቀረቡት መካከል ኢሳይያስ 9:6 ላይ ነው። By the way፣ እኔ Bible ን በምናገርበት ሰዓት የግል interpretation የራሴን ትርጓሜ አልሰጥም። Bible ኡን ራሱን ነው የማቀርብ ያለሁት። ኢሳይያስ 9:6 ለኢየሱስ አምላክነት ያቀረበው የቅድሙ መጀመር ጥቅሱ ላይ ምንድነው የሚለው? ህፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅንዓት ይህንን ያደርጋል ይላል። ኢየሱስ ይሄ ትንቢት ኢየሱስን ይመለከታል ብላችሁ የምታምኑ ከሆነ የቱ ጋ ነው ትንቢቱ በኢየሱስ የተፈጸመው? ምክንያቱም ጥቅሱ ምን ይላል? ስሙም ይላል ድንቅ መካር፣ ኃያል አምላክ፣ የዘላለም። በዚህ ስም ኢየሱስ መቼ ተጠራ? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ መቼ ተጠራና ነው ኢየሱስ ይሄ ትንቢት እሱን ይመለከታል የምንለው? ስለዚህ ቅድም እንደ ማስረጃ ሆኖ የቀረበው ልክ አይደለም ነው። በሁለተኛ ደረጃ ዮሐንስ 10:30 እንደ ማስረጃ ሆኖ ቀርቦ ነበር፣ እኔና አብ አንድ ነን የሚለው። ይሄ በራሱ ሁለትና የተለያዩ መሆናቸውን ይመሰክራል። ከቋንቋ ሕግ አንጻር ስናየው አንደኛ እኔ እና አብ አለ። እና የሚለው አብ ሌላ ኢየሱስ ሌላ መሆኑን ያሳያል። ሁለተኛ ደግሞ አንድ ነን፣ ነን የሚለው ቃል ከአንድ በላይ ለሆነ ቃል የሚያገለግል ነው። አንድ ነኝ ሳይሆን ያለው አንድ ነን ብሎ ከተናገረ already ብዙ መሆናቸውን ያሳያል ከሁለት ጀምሮ። ታዲያ አንድነቱ የምንድነው ወደሚለው ስንመጣ የመለኮት አንድነት እንዳንል ቅድም የጠቀስኳቸው ጥቅሶች አሉ። ሰውነቱን ያመላክታል የተባሉት እውቀት የመንፈስ ነው። ኢየሱስ አምላክ እንዳልሆነ ነው የሚገልጸው። ለምን አምላክ ሁሉን ያውቃል ተብሏል። ግን አብ የትንሣኤ ቀን መቼ እንደሆነ ሲያውቅ ኢየሱስ ግን አያውቅም። የስልጣን ጉዳይ ከሆነ ዮሐንስ ወንጌል 14:28 ላይ ዮሐንስ 14:28 ከእኔ አብ ይበልጣል፣ ከአብ ይበልጣል ስልጣን አንድ እንዳልሆኑ ያሳያል ማለት ነው። ይህንን አንድነት ለራሱ እንደተጠቀመው ኢየሱስ ለሐዋርያቶችም ተጠቅሞበታል። ለሐዋርያቶችም ተጠቅሞበታል። ዮሐንስ 17 ላይ ማለት ነው ከቁጥር 20 እስከ 22፣ ከቁጥር 20 እስከ 22 ምን እንዲሆን ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም፣ አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድና እኛም አንድ እንደሆንን አንድ የሆኑ ዘንድ። የኢየሱስና የአብ አንድነት የመለኮት አንድነት ነው ተብሎ ከተጠቀሰ እኛ አንድ እንደሆንነው እነሱም አንድ እንዲሆኑ ከተባለ የሐዋርያት አንድነት የመለኮት አንድነት ነው ወይ? የመለኮት አንድነት ነው። Okay ዊስፐር ቢወጡም ያው 495 ሰው የሚሆን ስላለ ኢንሻአላህ ለሰው መልእክቴን ማስተላለፍ ፈልጋለሁ። እና እኛ አንድ እንደሆንን እነሱም አንድ እንዲሆኑ ስለተባለ የኢየሱስና የአብ አንድነት የመለኮት አንድነት ከተባለ ሐዋርያት በዚህ አንድነት ውስጥ ተሳታፊ ናቸው ወይ? ተሳታፊ ናቸው ወይ? ምክንያቱም አንድነቱ ልክ ኢየሱስ ከአብ ጋር ባለው አንድነት ተመስሎ ተገልጿል። እናም ዮሐንስ 10:30 አምላክነት ማስረጃ አይሆንም። የእግዚአብሔር ልጅ ነው እየተባለ በጣም ሲደጋገም እስኪ የነበረውን ጥቅስ እንመልከተው። ማቴዎስ 16 ቁጥር 13 እስከ 16 Bible በምን መልኩ እንደሚፈታው እንመልከተው። በማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ሰዎች ስለኔ ምን ይላሉ ብሎ ጥያቄ አቅርቦ ነበር። እናም በወቅቱ ጴጥሮስ የመለሰው ምላሽ ጥቅስ እኔ ሳልሆን Bible ራሱ ይፍታበትና ምላሽ ይስጥ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እስከ 16 እንዲህ ይላል። ከዚህም ቃል በኋላ ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው።
ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ ይላል። ምን አለ ጴጥሮስ? የሕያው የእግዚአብሔር ልጅ ነህ አለ ብሎ ምላሽ እንደሰጠ ያሳያል። ይሄንኑ ሐሳብ ማርቆስ በወንጌሉ ላይ ደግሞታል። እስኪ የእግዚአብሔር ልጅ የሚለውን በአእምሯችሁ ያዙትና ወደ ማርቆስ ምዕራፍ 8 ሄደን ደግሞ ምን ተብሎ እንደተቀመጠ እንመልከት። ማርቆስ ወንጌል ምዕራፍ 8 ከቁጥር 27 እስከ 30 ባለው ላይ ኢየሱስና ደቀ መዛሙርቱም በፊልጶስ ቄሳርያ ወዳሉ መንደሮች ወጡ። በመንገድም ሰዎች እኔ ማን እንደሆንክ ይላሉ ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹ ከነቢያት አንዱ ብለው እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት ይላል። እዛ ጋ የእግዚአብሔር ልጅ ተብሎ የነበረው አንቀጽ ማን ተብሎ ተገልጿል? መሲህ ክርስቶስ ተብሎ እንደተገለጸ ይሄው በዚህ አንቀጽ ታያላችሁ። ይሄን ልጅነት መጽሐፉ ራሱ ክርስቶስ ብሎ ከተረጎመው ምን እናደርግ እሺ እኛ? ሉቃስ 9:18 ላይ ተጨማሪ ምዕራፍ 9 ከቁጥር 18 እስከ 21 ለብቻውም ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና ሕዝቡ እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለው። ምን አለው? ከእግዚአብሔር የተቀባህ ብሎ መለሰው። ይሄን ማስረጃ እንግዲህ የት እንውሰደው? ይሄ እንግዲህ አንደኛ ማስረጃ ነው። በሁለተኛው አይነት ደግሞ እስኪ ማርቆስ 15:39 ላይ ደግሞ ኢየሱስ መስቀል ላይ ነው በሚለው ወንጌል መሰረት የተጻፈውን አንድ ጥቅስ ላስነብባችሁ። በማርቆስ ወንጌል ምዕራፍ 15 ቁጥር 39 አንድ የመቶ አለቃ በመስቀሉ አጠገብ ቆሞ ነበርና የሚሆነውን ሁኔታ አይቶ ተከታትሎ መጨረሻ ምን አለ? በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። ምን አለ? የእግዚአብሔር ልጅ ነበረ አለ ይላል። እና የመቶ አለቃው እንግዲህ የተናገረው የማን ልጅ ነው እያለ ነው? የእግዚአብሔር ልጅ። ግን ማቴዎስ 27:45 ላይ ምንድን ነበር ያለው? ይሄ የመቶ አለቃ የሆነው ሰው በማቴዎስ ወንጌል ምዕራፍ 27 ቁጥር 45 ጀምሮ እስከ 54 ምን ይላል? 54ኛው አንቀጽ ላይ የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡን የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው ፈሩ ይላል። የእግዚአብሔር ልጅ ነበር ብለው ፈሩ። ሉቃስ 23:44 ላይ ደግሞ ሉቃስ 23:44 ላይ እስከ 49 ባለው እንዲህ ይላል። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ ይላል። መቶ አለቃው የተናገረው አንድ ንግግር ከሆነ የዚህን የመቶ አለቃ ንግግር የጻፉ ወንጌላውያኖች አንዱ ጻድቅ ሌላው የእግዚአብሔር ልጅ ብሎ ሲጽፈው እንደምን ታይቶ ነው ልጅ የሚለው ቃል? በመጽሐፍ ቅዱስ የእግዚአብሔር ልጅ የተባሉ ብዙ አሉ። እንደውም በኩር ከልጅም አልፈው በኩር የተባሉ ሞልተዋል። የእግዚአብሔር የበኩር ልጅ ኢየሱስን አምላክ አድርጎ ለየት የሚያደርገው ምኑ ነው? እና ከዚህ አንጻር የቀረቡት ማስረጃዎች ማስረጃ መሆን የሚችሉ አይደሉም። ማስረጃ መሆን የሚችሉ አይደሉም። ያው ይሄንንም 10 ደቂቃ ሁላችሁም በጥሞና በማዳመጣችሁ ጀዛኩሙላህ ኸይረል ጀዛ አመሰግናለሁ። Mic free።
አሰላሙ አለይኩም፣ ጀዛከላህ ኡስታዝ አቡ ሀይደር። እንዲሁም ወገናችን ቅድም ያው እንደገና ወጠው ገብተው መሰለኝ የነበረ red ላይ ነበሩ እና ወደ mic ኡ ኢንሻአላህ ቀረብ ይበሉና ጥያቄ የሚጀምሩት ነገር ካለ ጥያቄ፣ ለምሳሌ አቡ ሀይደር አሁን ከተናገረው ላይ በዚህ ጉዳይ ላይ ምን ይመስልሃል ብለው መጠየቅ ከፈለጉ መጠየቅ ይችላሉ። ካልሆነ ደግሞ አቡ ሀይደርን እናስቀድምና ወደ ጥያቄና መልስ እንቀጥል። ግን ያንቱን ፍቃድ ለመስማት ዝግጁ ነንና ወደ mic ኡ ቢቀርቡ please እንጠይቆታለን። እጅዎትን ወደ ላይ ቢያደርጉ ወገናችን። አሁን red ኡን አንስቼላቸው ነበረ። ፌልፉስ admin ኦች ይታያችኋል ስማቸው አሉ። አዎ፣ እጆን አንዴ ያወጣሉ። No፣ እኔ ታይቶኝ ነበር፣ አውጥቼ ቀዩን አንስቼላቸው ነበር። አሉ። Yeah፣ ፌዝ okay፣ maybe freeze አድርጎባቸውም ሊሆን ይችላል። ያው አንዳንድ ጥሩ ምክንያቶችን መስጠትም ጥሩ ነውና ሙጃሂድ እጅህን አውርድ። ለእንግዲህ ለታዳሚዎች እጃችን እናወጣለን ለምትሉት bounce ትደረጋላችሁ። በኋላ እጃችሁን ለማውጣትና ለመጠየቅ minute ይሰጣችኋል ማለት ነው እና please okay። አንዱ ወደ private ቢሄድላቸው ወይ ዱስ መጋላ ወጠህ ግባ፣ ዱስ መጋላ ወጠህ ግባ እና ስማቸው ሊታይህ ይችላል። አናግራቸው። አንዴ mic free ላርግና እስኪ እንደገና ልፈልገው ስማ።
አሰላሙ አለይኩም። Okay፣ ኢንሻአላህ እስቲ ደውዬ check፣ አላየሁትም ስማቸውን፣ ደውዬ check አደርጋቸዋለሁ ኢንሻአላህ። እስከዛ ድረስ ያው mic ኡን ያዙት።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሰማል? Admin ኦች ምናልባት እሳቸው ከሌሉ ወይ freeze ም ካደረገባቸው የጥያቄና መልስ እድሉን ለተሳታፊዎቹ ተሰጥቶ መጠየቅ የሚፈልጉት ነገር ካለ already ጥያቄ እንዲጠይቁ እንደዛ ቢሆንስ እንዴት ይታያቸዋል? እነሱ ጥያቄ እንዲጠይቁ ምላሽ እንዲመለስ በዛ መልክ ቢሆን እስቲ የእናንተን ውሳኔ ነው የምንጠብቀው። Mic free።
አቡ ሀይደር አንዴ ይደወልላቸውና ኢንሻአላህ እስኪ ኡስታዛችን አንዴ ይደወልላቸውና maybe name የላችሁም ወጡ ይደወልላቸው፣ ዱስ መጋላ ሊደውልላቸው ነው። ይደወልላቸውና just እንትን ከሆነ እንቀጥላለን ማለት ነው። Just 5 minute እንስጣቸው ኢንሻአላህ። ጀዛከላህ ኸይር።
አሰላሙ አለይኩም ያ ጀማቱል ኸይር ወገኖቻችን፣ ሁላችሁም በአንድ ላይ ሙስሊም ክርስቲያኑም ያው ጥሩ ትምህርት እየሰማን ነው። Interesting debate ላይ ነን። ፓስተር ጆርጅ connection problem ስላለበት ኢንሻአላህ እየሞከረው ነው። ካልተቻለ በቴሌፎን እኔ ለትንሽ ጊዜ ቢሆን ለማስገባት እሞክራለሁ እና አንድ ሁለት ሶስት ደቂቃ ሰጥተን ካልተቻለ ያው በቴሌፎን እንሞክራለን። እስከዛ ድረስ ሰብር ይኑረን፣ patient ይኑረን። ጀዛኩሙላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓ ጀዛከላህ ዱስ መጋላ እንዲሁም ሶፊ አቡ ሀይደር ኡስታዝ። ኢንሻአላህ እንግዲህ room ኡ ሞልቶ አላስገባን አለ ለምትሉ ውድ ታዳሚዎቻችን interface ኡ ቁጥር 2 ስላለው ስሙን በመፈለግ ኢንሻአላህ ወደዛኛው ወደ ቁጥር 2 ገብታችሁ ማዳመጥና መከታተል እንደምትችሉ ኢንሻአላህ በዚህ አጋጣሚ ላሳወቃችሁ እፈልጋለሁ። ሱብሃንአላህ ስሜ ድምጼ ይሰማል እንዴ ያ ጀማዓ? ድምጼ ይሰማል? Okay። ሁለተኛው room ያው ማስታወቂያ እዚህ ላይ ይሄ interface ቁጥር 2 ያው በሚል ማዳመጥ የምትችሉ መሆናችሁን በዚህ አጋጣሚ እነግራለን። From Ethio Muslim Interfaith Dialogue for Justice ይሄ እኔ የምልከው ማለት ነው ስሙ። እዚህ በመግባት ልታዳምጡና ልትከታተሉ ትችላላችሁ። በተረፈ አብሽሩ፣ ያው ትዕግስት ሰብር አድርጉና ኢንሻአላህ እንግዲህ አስቸግሯቸው ከሆነ ያው ይሄ ሰው የሰራው ነገር እንደምታውቁት ነው። ኢንሻአላህ እንግዲህ ተስተካክሎ እስኪገባ ድረስ በትዕግስት እንጠብቃቸው። በተረፈ እስካሁን ያሳለፋችሁ ትምህርት በጣም ተስማምቷችኋል ብዬ ገምታለሁ። ይልመድባችሁ። በዚህ አጋጣሚ room ኣችን ማንኛውም ሃይማኖት ተከታይ መጥቶ debate እንዲያደርግና የማያውቀውና መማር የፈለገውን ጥያቄዎች ሁሉ ይዞ መጥቶ መጠየቅና መማር ደስተኞች ነን። ኢንሻአላህ ሁላችሁም ኑ ጎብኙት፣ room ኡ አስፈላጊ የሆነውን ነገር መጠየቅ ትችላላችሁ። በዚህ አጋጣሚ ግን ስድብና የስድብ ዘሮችን አያስተናግድም። ጀዛከላሁ ኸይረን። Mic።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሰላሙ አለይኩም። ይሰማል? አንዳንድ ስጡኝ። ይሰማል? Okay፣ ይሰማል። Okay፣ በጣም ጥሩ ይሰማል። Okay፣ እንግዲህ problem በኮምፒውተሩ ላይ ስለመጣባቸው next week ብለዋል። ሌላ ቀን እንይዛለን ምናምን ብለዋል። ግን ለመጨረሻ አሁኑ በቴሌፎን በትንሹ ቢሆንም ለመዝጊያ ያህል
Free።
Okay፣ ፓስተር ጆርጅ አሉ? እሺ ይናገሩሽ።
እንግዲህ መጨረሻውን አልሰማሁትም። ኮምፒውተር shutdown አድርጓል። ልናገር የምፈልገው ምንድን ነው፣ አብዱ ሀይደር appreciate, he has good knowledge፣ ግን በዛ ደምድመን የተረዳነውን ያህል እንናገራለን። የእግዚአብሔር ቃል ራሱን በራሱ አይቃወምም። በዛው በእግዚአብሔር ቃል ላይ የመጨረሻ point ኦቹን ይሄኛው ሳይሆን የመጀመሪያውን ስለ ክርስቶስ ሰው ብቻ እንደሆነና አምላክ እንዳልሆነ በሰው ብቻ እንደተገለጠ መጽሐፍ ቅዱስ ላይ ጥቅሶችን ሰጥቶናል። በእርግጥም ያነበባቸው ትክክል ከመጽሐፍ ቅዱስ ነው እንጂ ከውጭ አላመጣቸውም። ለነዛ ጥሩ መልስ ለመስጠት ዝግጁ የምሆነው ኮምፒውተር እንግዲህ በደንብ ሲሰራ ስልኩንም ለመያዝ ስለማልፈልግ next week በዚህ ሰዓት ማለት 2 o'clock ላይ ብንገናኝ በጣም ደስ ይለኛል። እንደ አጋጣሚ ደግሞ አብዱ ሄደር appreciate you for your knowledge። ያንተን knowledge ግን የእግዚአብሔርን ነገር ሊወስነው አይችልም እና እግዚአብሔር ከውስን በላይ ነው፣ በሰው አይወሰንም እና በሚመጣው ሳምንት እንድንገናኝ ፈቃደኛ ከሆነ በዚህ ላቆም ፈልጌያለሁ። እንግዲህ በተረፈ ጌታ ይባርካችሁ። መልካም ጥሩ ውይይት ነበረ። Appreciate that።
Okay, thank you. Okay, mic free.
Okay፣ አቡ ሀይደር እንግዲህ ያው ለእንግዳችን ቆይተው ከኛ ጋር በስልክም ትንሽ ውይይቱን ቢቀጥሉ ደስ ይለን ነበረ። ግን ያው ፍቃደኛ ካልሆኑ አሁን ስልክ ይዞ በመቀጠል ለውይይት ምንም ማድረግ አንችልም። ያው አንዳንድ ወገኖቻችን እንደዚሁ በስልክ እያገናኘን ማለት ነው debate የሚያደርጉ አሉ። ግዴታ ኮምፒውተር አለ የሚያስፈልገው፣ ግን ያው ያንቱን እንቀበላለን ማለት ነው። ምንም ችግር የለውም። አቡ ሀይደር ያው መደምደሚያውን ትናገርና ከዛ አሉ ክርስቲያን ወገኖች እዚህ እንዲሁም ሙስሊም ወገኖች መጠየቅ የሚፈልጉትን ኢንሻአላህ እነሱን እናስተናግዳለን። Mic free ለኡስታዝ አቡ ሀይደር።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። Okay፣ ተጋባዥ እንግዳችን ፌዝፉል በጣም እናመሰግናለን። እኛም ያው በስርዓት ተወያይተናል። የሚያምኑት እምነት ምን እንደሆነ ለሙስሊሞችና ለክርስቲያን ወገኖችም ለመጥቀስ ስርዓት እና ጨዋነት በተሞላበት መልኩ ጊዜዎትን መስዋዕት አድርገው ለማስረዳት መሞከሮትን እናመሰግናለን። Already መጽሐፍ ቅዱስ ያለውን ነው ያቀረብኩት። ከራሴ በኩል የጨመርኩት ወይም የግል interpretation አልሰጠሁትም። በአማርኛ ተተርጉሞ የቀረበ መጽሐፍ ቅዱስ ኢየሱስ አምላክ አለው ሲል አዎ አለው ብዬ ነው የተናገርኩት። ሌላ ትርጉም አልሰጠሁትም። እና ምናልባት እነዚህ አንቀጾች ሌላ ትርጉም የሚኖራቸው ከሆነና ዝግጅትም የሚያስፈልጋቸው ከሆነ እንደተገለጸው የዛሬ ሳምንት የተባለው ኢንሻአላህ፣ በእርግጥ ጊዜያት ያለው በአምላካችን በአላህ እጅ ነው። አላህ ፍቃዱ ሆኖ በህይወት ካቆየንና እስከ ዛሬ ሳምንት ድረስ ሁላችንም ሰላም ሆነን የምንቆይ ከሆነ በዚህ room ላይ በፍቃዱ ከተገናኘን ኢንሻአላህ ሙሉ ፍቃደኛ ነኝ ለመወያየት። በዚህ ጉዳይ ወደ ኋላ የምልበት የለም። የህይወት ጉዳይ ነው። ሰው ነፍሱን ማዳን አለበት። ፊት ለፊታችን ጀነትና ጀሀነም ይጠብቁናል። ከሁለት አንዱን መርጦ መጓዝ የኛ ድርሻ ነው። ሰው ደግሞ ያው ያመነበትን ነገር ለሰው ያስባል። የተሳሳተን መንገድ በዚህ በኩል ሙሉ ፍቃደኛ ነኝ። አይደለም ጀሀነም ይቅርና ምድራዊ እውር የሆነ ሰው እንኳን ስጋዊ አይኑ ታውሮ ወደ ገደል ቢሄድ እኔ እስካልገባሁ ድረስ ምን ጨነቀኝ ብዬ አልጓዝም።
ቢያንስ ገደል ላይ ገብቶ ሊሰበር ይችላል፣ ሊጎዳ ይችላል ብዬ ሰብአዊነት ስለሚሰማኝ መንገዱን እጠቁመዋለሁ። ዘላለም እሳት ጀሀነም ላይ የሚጓዝ ሰው ደግሞ እየታየ ዝም ማለቱ በሁላችንም ዘንድ አግባብ ስላልሆነ እውነቱና ጀነት የሚያደርሰው መንገድ የትኛው እንደሆነ ሁላችንም መነጋገር ስላለብን ወደ ዘላለም ህይወት የሚያመራው አንዱና እውነተኛው አምላክ አላህን በብቸኝነት ማምለክ ነው ብለንም እኛ ሙስሊሞች ስለምናምን ወደዚህ እምነት እርሶንም ሌላውንም እንጋብዛለን። አላህ የሳምንት ሰው ይበለን፣ የእውነቱንም ጎዳና አላህ ያሳየን። አመሰግናለሁ። ሁላችሁም room ኡም ላይ በስርዓት በማዳመጣችሁ ጀዛኩሙላህ። Mic free።